ከዛ ደግሞ በጣም የሚገርመው ከኢየሱስ ክርስቶስ በፊት የመጣው ዮሐንስ ማለት ነው። ስለ ዮሐንስ ደግሞ የተነገረውን ተመልከቱ። ለአባቱ ማለት ነው። እሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ስለ ዮሐንስ የተነገረ ነው። አሁን ዮሐንስ ሲወለድ ማንነቱ ይሄ ነው፣ ሕይወቱ ይሄ ነው፣ መንገዱ ይሄ ነው። ዮሐንስ በነበረበት ዘመን ሁሉ ያደርግ የነበረው ምንድን ነው? ያሰናዳ ነበር ያው ይላል። እሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ መንገድ ጠራጊ ነው ዮሐንስ፣ የሚያሰናዳ ነው ዮሐንስ። እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄድ ነበር። የሚገርማችሁ ዮሐንስ ተጽዕኖ የፈጠረ ባለ ራእይ ነው። ከኢየሱስ ክርስቶስ መምጣት በፊት እያጠመቀ ሰው ተሰብስቦ ነው የሚሰማው። መጥተው ሁሉም በቡድናቸው ምን እናደርግ ብለው ይሉት ነበር። እንዲያርጉ እንዲያርጉ እንዲያ ጥበብ ውስጡ አለ። አየህ፣ ጥሪው ነው። መንገድ ጠራጊ ነው። የሚያሰናዳ ነው። መሲህ እስኪመጣ እንደውም ሲናገር እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። ከኔ በኋላ የሚመጣው እኔ በምን ነው የማጠምቀው? በውሃ። አሁን የውሃ ጥምቀት የማሰናዳት የማዘጋጀት ለቀጣዩ ሕይወት ሰውየውን የማዘጋጀት ነው እንጂ የመጨረሻው ጥምቀት አይደለም። ለምን? ከዛ ቀጥሎ ደግሞ በእሳት በመንፈስ ቅዱስ የሚያጠምቅ ስላለ። ስለዚህ ዮሐንስ እንደዚህ አይነት ራእይ ተቀብሎ ነው የመጣው። ይሄ እንግዲህ ለወላጆቹ በመገለጥ ተነግሯል። ስለዚህ ዮሐንስ ምድር ላይ ሲመጣ ጥሪ አለው፣ vision አለው። ግን vision ኑ የተነገረው በእግዚአብሔር ነው። ራሱ ተገልጦ ነው የተናገረው፣ ለወላጆቹ ነው የተናገረው። በቃ ዮሐንስ ሲወለድ ይህን ሰርቶ ነው የሚያልፈው። ስለዚህ ዮሐንስ የተቀበለው ራእይ ዮሐንስ የደረሰው ወይ አባቱ ዘካርያስ፣ አባቱ እኮ ካህን ነው። አባቱ ካህን ነው። ዘካርያስ ካህን ነው። ግን ለልጄ ብሎ ቁጭ ብሎ የደረሰው ድርሰት ራእይ የለም። ለአባትየው ተነገረ የልጁ vision፣ ልጁ ምን እንደሚያደርግ። ስለዚህ the source is God፣ እግዚአብሔር ነው ምንጩ። እግዚአብሔር ነው ምንጩ። ከዛ እንግዲህ ጌታ ኢየሱስ ነው የሚመጣው። እንግዲህ ዮሐንስ ጠረገ አይደለም? ቀጥሎ ደግሞ የክርስቶስ ኢየሱስን vision እናያለን፣ ኢየሱስ የመጣበትን። ይህንን ደግሞ የሉቃስ ጸሐፊ ሲናገር ምን አለ? እሱ ታላቅ ይሆናል። የት ነው የተወለደው? ግርግም አይደለም? ግርግም እኮ ነው። Vision ሲሆን ስለመወለድህ ነቢያት ተንብየዋል። ግን vision ሲቀመጥ ግን መጨረሻ ነው የሚነገረው። Vision ቅድም እንደነገርኳችሁ የምትደርስበትን ነው የሚነገረው። እንዲህ ትሆናለህ። አሁን አብርሃምን እንዲህ ያደርጋለሁ፣ እንዲህ ያደርጋል። ሳሙኤል እንዲህ ያደርጋል። ዮሐንስ እንዲህ ያደርጋል። ኢየሱስም ጋር ሲመጣ destiny ው ውጤቱ ግን ነው የሚነገረው። ታላቅ ይሆናል። ግን በነቢያት እንደተነገረ የሚወለደው ግርግም ነው። አይ ከግርግም እስከ ታላቅነት አይነገርም። ለምን? እዛ ውስጥ ማስተማር አለ፣ ከሀገር ሀገር መዞር አለ፣ መሰደድ አለ፣ መታሰር አለ፣ መገደል አለ፣ መሞት፣ ከዛ ከሙታን መነሳት አለ። መሀሉ describe አይደለም፣ ነቢያት ናቸው የተናገሩት። ግን ክርስቶስ ኢየሱስ destiny ው ታላቅ ይሆናል። ተመልከቱ፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሳል። ለመንግስቱ መጨረሻ የለውም። ይሄ ነው በቃ የኢየሱስ vision የመጣበት ዓላማ፣ ለዘላለም የሚነግስ ንጉስ። ግን ሲወለድ በግርግም ነው። ስለዚህ vision source ኡ God ነው፣ እግዚአብሔር ነው ምንጩ። ይህንን ማወቅ አለብን። እስከ ክርስቶስ ኢየሱስ አየን። እንግዲህ አንዳንድ ስበን ከመጽሐፍ ማለት ነው። ከዛ የጳውሎስን ደግሞ ጳውሎስ ደግሞ መጨረሻ ላይ የመጣ icon የሆነ ሐዋርያ ስለሆነ የእሱን ደግሞ አመጣሁ። ለምን ክርስቶስ ኢየሱስን ከተናገርን በኋላ የጳውሎስን የምንጠቅስበት ምክንያት ጳውሎስ ማለት ነው ትንሽ capitalize ያደረገ ሐዋርያ ነው። ትንሽ ነባሮች የበጉ ሐዋርያትንም አለፍ ያለ ሐዋርያ ነው። ጳውሎስ አሁን መጥቶ እንደምታዩት እኔ አንዳንድ ጊዜ እንዲህ ብዬ አስባለሁ። ጳውሎስ እንደነ ጴጥሮስ፣ እነ ጴጥሮስ ከዓሣ አጥማጅነት አለ የተጠሩት። ጳውሎስ ያኔ ተጠርቶ ቢሆን ምን አይነት ሐዋርያ ነበር የሚሆነው? ምን ነበር ይፈጠር የነበረው? በሐዋርያት መካከል ምን ሊፈጠር ይችል ነበር? አንዳንድ ጊዜ class ውስጥ ተማሪዎች ሲማሩ፣ ትምህርት ቤት ውስጥ ማለት ነው፣ bright learner የሚባሉ አሉ። እነኚህ fast learner፣ በጣም ፈጣን የሆኑ ልጆች አይታችኋል። ፈጣን የሆኑ ልጆች አሉ በተፈጥሮ ማለት ነው። አስተማሪ እያስተማረ እየቀደሙ ነው የሚናገሩት።
አስተማሪው ሳይጨርሰው ማለት ነው። የቤት ስራ የክፍል ስራ ከተሰጠ በደቂቃ ጨርሰዋል። አሳርመው ቁጭ ይላሉ። ከዛ በቃ መቁነጥነጥ ነው፣ በቃ ክፍል ውስጥ አይመቻቸውም። ለምን? ሌላው ተማሪ አብሯቸው እኩል ስለማይሄድ። ደግሞ እንደ ኤሊ ቀርፋፋ የሆኑ አሉ። በሶስት category ነው pedagogy የሚያስቀምጠው። በጣም fast የሆኑ አሉ፣ slow የሆኑ አሉ፣ medium ደግሞ አሉ። አስተማሪዎች አሁን ሶስቱን category በደንብ አንድ ላይ አምጥተው organize አድርገው የማስተማር አስተማሪዎች አሁን እንዲሰለጥኑ የሚፈለገው ለዚህ ነው። አንድ ሰው የቀለም መምህር ሲሆን ሶስት አይነት ተማሪ እንዳለ ይነገረዋል። Pedagogical science ኡ ላይ ይነሳል። ፈጣን ተማሪ አለ፣ በጣም fast የሆነ፣ አንዳንድ ደግሞ መካከለኛ አለ፣ በመካከለኛ ፍጥነት ነው የሚሄደው። በጣም ደግሞ ዘገምተኞች አሉ። ለምሳሌ የክፍል ስራ ሰጥተህ አልጨረሱትም፣ ተደውሏል፣ አንተ ወጥተሃል፣ እነሱ እየሰሩ ነው። የሚቀጥለው አስተማሪ ገብቶባቸው ዝጋ ተብለው ነው የሚዘጉት። ከዛ የቤት ስራውን እቤት ሁሉ የክፍል ስራውን እቤት ሁሉ ሄደው ይሰራሉ። ስሙ የክፍል ስራ ነው፣ ግን በጣም እየተንቀረፈፉ እንደሆነ የምታውቀው ቤትም ሄደው እሱን ይሰራሉ። ራብ በልተውም አይጨርሱ። አንዳንዶቹ እንደውም አድሮባቸው ነገም መጥተው ክፍል ይሰራሉ። Slow learner ይባላሉ። በጣም slow ናቸው። ፈጣን ደግሞ አሉ። የእነዚህ extreme ማለት አንተ class work እየጻፍክ ማለት ነው። አንተ አምስት ጥያቄ ከሰጠህ አንደኛውን ስጨርስ ከነመልሱ ጨርሰዋል። አንተ ገና ሁለተኛውን ሳትጽፍ፣ አስተማሪው ገና በቾክ ሁለተኛውን እየጻፈ እነሱ አንደኛውን ከነመልሱ ጨርሰዋል። ሁለተኛውን ስጽፍ በቃ እንዲህ እንደውም እንዳይከለው ብድግ እያሉ ነው የሚጽፉት። በቃ አንተን ሊቀድሙ ሁሉ ይፈልጋሉ። ጥያቄውን ራሳ አይምሯቸው generate ማድረግ ይፈልጋል። Fast ናቸው እነዚህ፣ በጣም ፈጣን ናቸው። አሁን አስተማሪ ስትሆን እነዚህን ማድረግ አለብህ። በቃ አቻችለህ ወደ ኋላ ያሉትንም በመካከል ያሉትንም ፈጣኖቹንም ሰብሰብ በማድረግ ያስፈልጋል። ፈጣን ተማሪዎች በጣም የአስተማሪ እንትን ናቸው። ፈተና በተለይ በጣም slow የሆኑና በጣም ፈጣን የሆኑት ሁለቱ extreme ኦች አስተማሪን በጣም ይፈትናሉ። ለዚህ ነው አስተማሪ ሁልጊዜ አንባቢ፣ ሁልጊዜ ተማሪ መሆን አለበት። አሁን አንድ ሰው መምህርነት ሙያ ላይ ሲሆን ሁልጊዜ አንባቢ መሆን አለበት፣ ሁልጊዜ ተማሪ መሆን አለበት። እንደዛ ካልሆነ ተማሪዎቹን መቆጣጠር አይችልም። በድሮ ሰርተፍኬት ማስተማር አይቻልም። በድሮ ዲፕሎማ ማስተማር አይቻልም። ፈጣን በጣም outsmart ያደረገ መሆን አለበት የመምህር ጭንቅላት። አሁን በተለይ የአሁን ዘመን ተማሪ ማስተማር ፈታኝ ነው። ታውቃላችሁ፣ የአሁን ልጆች ለቴክኖሎጂ ቅርብ ናቸው። አዳዲስ ግኝት ሲያነቡ፣ browse ሲያደርጉ፣ ቲክቶክ ሲያዩ ብዙ ነገር ነው browse የሚያደርጉትና አንዳንድ ጊዜ አንተ የማታውቀውንም ነገር ይናገራሉ። አሁን አንተ ኬሚስትሪ መጽሐፍ ላይ ያለውን ብቻ መጥተህ ስታነበንብ እነሱ ከኬሚስትሪው መጽሐፍ ቀጥሎ ሳይንቲስቶች የደረሱበትን ክፍል ይዘው መጥተው ይኸውላችሁ እኮ ለጓደኞቻቸው ነው፣ teacher እኮ አያውቁትም፣ እሳቸው እስከ ገጽ 30 ነው፣ እኔ ይኸውላችሁ browse አድርጌ ብለው ያሳያሉ፣ ያሸማቅቀዋል ማለት ነው። እና አውጥተህ በአርጩሜ መለብለብ አትችልም፣ ፈጣን ስላሉ ማለት ነው። ጳውሎስ እንደዛ አይነት apostle። ጳውሎስ ትንሽ ሲናገር ቃሎቹን አይታችሁ እንደሆነ በዚህ ጉዳይ ላይ ይልና ጌታ እንደዚህ ይላል፣ እኔም ደግሞ ጌታ አይደለም እኔም እንዲህ ይላለሁ፣ እኔም እኮ መንፈስ አለብኝ ይላል። በጣም እንደውም ምን አለ ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ፣ እኔ ብሎ ነው፣ እኔ ክርስቶስን እንደምመስል እኔን ምሰሉ ይላቸዋል disciple ኦቹን። ትንሽ ወደፊት ወጣ ያለ ነው። እሱ አሁን የተሰጠው ራእይ እዚህ ሐዋርያት ሥራ ምዕራፍ 26 ላይ ምን ይላል? የኃጢአትንም ስርየት በእኔ በማመን በተቀደሱት መካከል ርስት ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ። የጳውሎስ ትልቁ vision ዓይን ከፋች ነው። ዓይን ከፋች ነው። ጳውሎስ ትምህርቱ በደረሰበት ቦታ ሁሉ spirit ኡን ካገኘው ዓይን ይከፈታል። ከጨለማ ወደ ብርሃን ዞር ያደርጋል። አሁን የኛ ሐዋርያ በጣም መንገዱ challenging ነው። Challenging የሆነበት ነገር ምን መሰላችሁ? መገለጦቹ ከስነ መለኮት ያልፋሉ። ከስነ መለኮት ፍልስፍና መገለጦቹ በ Christ ላይ ያሉት ያለፉ ናቸው። አሁን እናንተ እንኳ ራሱ የ apostle ን ትምህርት የምታውቁት በጉባኤ የምትካፈሉትን ነው፣ ሲመጣ የምታስተምሩትን። ኮሌጅ ገብታችሁ የኮሌጅ ትምህርቱን ብትማሩ በጣም እልፍ ያለ ማለት ነው። ኮሌጅ ገብቶ የማይቀየር ሰው የለም። 360 ዲግሪ ነው የምትቀየሩት። አሁን እኛ ኮሌጅ ገብቶ የወጣ ሰው እንደ በፊቱ መኖር አይችልም። እንደ በፊቱ ማሰብ አይችልም።
የተገለጡት 16ቱም ኮርሶች በጣም ወሳኝና በህይወት ውስጥ የሚገርማችሁ እዛ ኮሌጅ እኔ በተማርኩ ጊዜ church የሚመሩ ፓስተሮች ከኛ ጋር ገብተው የተማሩ አሉ። Church ኣቸውን ዛሬ ሄዳችሁ ብታዩ ምሳሌ የሆነ church ነው። በጣም መሰረት ያለው ቤተ ክርስቲያናቸው ማለት ነው። እኔም አውቃቸዋለሁ ሁለት ሶስት ሰዎች። በቃ ስትሄዱ ቤተ ክርስቲያናቸውን ስታዩ በደንብ መሰረት ይዞ ያደገ ነው። ስለዚህ ጳውሎስ follow ካረክ ትምህርቱን መጽሐፎቹን የምታነባቸው ከሆነ even ጨለማ ውስጥ ያለ part ካለ ወደ ብርሃን ያወጣል። ዓይንን ሙሉ ለሙሉ ይገልጠዋል። ለምን? Challenging ነው የጳውሎስ። እኛ አሁን የጳውሎስ መልእክት ስለማናነበው ነው እንጂ ደጋግማችሁ አሁን መልእክቱን ብታነቡ የህይወታችሁ አስተሳሰብ እየተቀየረ ይሄዳል። Revelation ኣቸው ከባባድ ነው። የጳውሎስ መልእክቶች አሁንም አሁንም ብታነቧቸው strong ናቸው። ስለዚህ ጳውሎስ ይሄ vision ተሰጥቶታል። ከሐዋርያት ቀጥሎ የመጣው ማለት ነው። ስለዚህ source ኡ እግዚአብሔር ነው። ከዛ የመጨረሻው በ vision የምናነሳው ዮሐንስን ነው። በራእይ የተናገረው በፍጥሞ ደሴት የመጨረሻው ሰው vision የገለጠ በመለኮት ደረጃ ዮሐንስ ነው። በመጽሐፍ ጥቅልል መጥተን ከዚህ ሰውዬ በኋላ የመለኮት አጀንዳን የሚገልጥ አናገኝም። This is the last ማለት ነው። ምን አለ? የምታየውን፣ አየ፣ ምን የምትለውን? የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ እነዚህ እያለ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። The source is God፣ እግዚአብሔር ነው ያለው። የምታያቸውን አለና ላክ። ስለዚህ እግዚአብሔር እንደሆነ የምታውቁት ይህንን ነው። ይህንን የነገረውን ማለት ነው። ዮሐንስ እዚሁ መጽሐፍ ላይ ስታነቡ እንትኑን ይናገራል። መልኩ እንደዚህ የሆነ፣ እግሩ እንደ ናስ የሆነ፣ እንዲህ ዞር ብዬ ሳየው በፊቱ ወደቅኩ ምናምን እያለ ይሄን የሚነግረውን መለኮት ይናገራል እግዚአብሔር። ስለዚህ የራእይ ምንጭ እግዚአብሔር ነው። የራእይ ምንጭ እግዚአብሔር ነው። እነዚህ እንግዲህ በመጽሐፍ የተጻፉ የራእይ ምንጭ እግዚአብሔር መሆኑን የሚያረጋግጡልን proof ኦች ናቸው፣ ማረጋገጫ ናቸው። የራእይ አስፈላጊነት ነው እንግዲህ ሁለተኛው ዛሬ የምናየው። ታዲያ ራእይ ለምን ያስፈልጋል? የመጀመሪያው ህዝብ መረን እንዳይወጣ። መረን የምትለዋን ቃል እንግሊዘኛው ይናገራታል። እንግሊዘኛውን ያስቀመጥኩት ለዛ ነው። Where there is no vision, the people perish ይላል። ህዝብ ይጠፋል ነው የሚለው። መረን የሚለውን እንግሊዘኛው ይጠፋል። የራእይ አስፈላጊነት ህዝብ እንዳይጠፋ፣ ሰው እንዳይጠፋ። ራእይ የለም ማለት ጥፋት ነው ያለው። ራእይ በሌለበት ሁል ጊዜ ጥፋት፣ አገር ይጠፋል፣ ተቋም ይጠፋል። ራእይ ከሌለ ህዝብ ይጠፋል፣ አገር ይጠፋል፣ ተቋም ይጠፋል። ስለዚህ ራእይ አንዱ የሚያስፈልገው ህዝብ እንዳይጠፋ ነው፣ ትውልድ እንዳይጠፋ ነው፣ generation እንዳይጠፋ ነው። ራእይ በሌለበት generation እያያችሁት ይጠፋል፣ lose ታረጉታላችሁ። እኛ እንግዲህ እግዚአብሔር ከረዳን ባለ ራእይ መሪ አሁን አግኝተናል በአገር አቀፍ ደረጃ እንላለን። ዶክተር አብይን የምንጸልይለት at least እቅዶች ኢትዮጵያ ታሸንፋለች የሚል መፈክር እየተነገረ ነው አይደል? ኢትዮጵያ ምን ትላለች? ታሸንፋለች ሲባል በህዝቧ የተባበረ ክንድ ነው። ኢትዮጵያ ታሸንፋለች። ኢትዮጵያ ድህነትን ታሸንፋለች። ኢትዮጵያ ጨለማን ታሸንፋለች። ታሸንፋለች የሚለው concept it's word of vision። እንዲህ አይነት ነገር ከሌለ አገር ይጠፋል። Statement ከሌለ፣ vision ከሌለ እኮ ህዝብ መረን ይወጣል። ስለዚህ vision የሚያስፈልገው ህዝብ፣ ሰው መረን እንዳይወጣ። የራእይ አይነቶች ብለን ስንደርስ እስከ personal vision ስለምናይ እዛ ጋር እናያለን። Vision ግን አንደኛው የሚያስፈልግበት ጉዳይ ህዝብ መረን እንዳይወጣ ነው፣ ህዝብ እንዳይጠፋ ነው። እንግሊዘኛው ነው በደንብ የሚገልጸው፣ perish ስለሚል ጥፋት ነው የሚሆነው። በነገራችን ላይ ራእይ በሌለበት ህዝብ እየጠፋ ነው የሚሄደው፣ እየጠፋ። ለምሳሌ በጣም practical example የሙሴን መውሰድ ትችላላችሁ። እግዚአብሔር ሙሴን እስኪጠራው ድረስ የእስራኤል ሰዎች ምን እንደሚያደርጉ፣ የት እንደሚሄዱ፣ ለምን እንደተፈጠሩ አያውቁም። ሙሴን እግዚአብሔር እስኪጠራው ድረስ አያውቁም። ለመኖር ብለው ጭቃ ይጠፈጥፋሉ፣ ጡብ ይሰራሉ። ግብፅ ውስጥ ነው የሚኖሩት። አገራቸውን እንኳ አያውቁትም። የት መኖር እንዳለባቸው አያውቁም።
ለምን እንደተጠሩ ራሱ አያውቁም። Visioner ኡ እስኪመጣ ድረስ ማለት ነው። ጠፍተዋል እኮ ማለት ነው። ጠፍተዋል፣ የሉም እኮ ማለት ነው። ስለዚህ አንደኛው የራእይ አስፈላጊነት ህዝብ እንዳይጠፋ ነው። ሁለተኛው ህዝብ በጨለማ ውስጥ እንዳይኖር፣ ህዝብ በጨለማ ውስጥ እንዳይኖር። አንደኛው ህዝብ እንዳይጠፋ ነው። ሌላው ደግሞ ኑሮ ካሉት መቃብር ይሞቃል እንደሚባለው አንዳንድ ሰው ከተመቸው መቃብር ውስጥም ይኖራል። ግን መቃብር መኖሪያ አይደለም። ህዝብ በጨለማ ውስጥ እንዳይኖር ነው። መጽሐፍ ሲናገር በጨለማ የሄደ ህዝብ ምን አየ? ብርሃን አየ። በሞት ጥላ ሀገር ለነበሩ ብርሃን ወጣላቸው። ብርሃን አየ እኮ የተባለው ህዝብ መጀመሪያ ምን ውስጥ ነበር የሚኖረው? በጨለማ የሄደ ህዝብ ብርሃን አየ። የት ነበር ይኖር የነበረው? ጨለማ ውስጥ። ተመችቶታል ማለት ነው። በጨለማ የሄደ ህዝብ ብርሃን አየ። ምን ሲፈነጥቅ? ራእይ። አሁን አንዳንድ ሰው እኛ ቤተ ክርስቲያን ይመጣና 30 ዓመት ክርስቲያን ነበርኩ፣ አሁን ነው የተወለድኩት ተልእኮ ለትውልድ ስመጣ ይላል። Vision ስላገኘ እንጂ በፊትም በጌታ ነበር። ግን የሚኖረው corner ሆኖ ነው። ገባ? ለምን እንደሚኖር፣ ወዴት መሄድ እንዳለበት አያውቅም። ለምን? ጨለማው አይኑን አሳውሮታል ይላል። ስለዚህ ሰው በጨለማ ውስጥ እንዳይጨርስ፣ ሩጫውን እንዳይጨርስ እያየ እንዲሄድ ማድረጊያ ነው vision። ስለዚህ vision ሁልጊዜ አስፈላጊነቱ ሰው በጨለማ ውስጥ እንዳይኖር ነው። Tasteless የሆነ ህይወት እየኖረ እንዳይጨርስ ማለት ነው። ሚኪያስ ምዕራፍ 3 ቁጥር 6 ላይ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም ይላል። ንጽጽሩ ነው እኮ የሚያስቀምጠው ነብዩ። ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም። በሌላ አነጋገር ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸው ማለት ራእይ ብርሃን ነው ማለት ነው። ራእይና ሌሊትን እያስተያየ ነው። አንድ ሰው በራእይ የማይኖር ከሆነ ሌሊት ውስጥ ነው ያለው። የሌሊት ህይወት ነው የሚመራው። ሌሊት አይመችም። ሌሊት አይታችኋል። አንዳንድ ጊዜ ሌሊት ብድግ ብላችሁ መተኛት ሲያቅታችሁ አሁንም አሁንም ሰዓት ብታዩ አይነጋም። Vision የሌለበት ህይወት እንደዛ ነው። ለዚህ ነው ሲናገር እነኚህ እንዲህ እንዲህ ለሚሉ ነቢያት አለና ነብዩ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም። ስለዚህ በ vision የማይመራ ሰው ሌሊት ውስጥ ነው ያለው። ስለዚህ ነው ራእይ የሚያስፈልገው ሰው በጨለማ ውስጥ እንዳይጨርስ። ጨለማ አይመችም፣ ወዴት እንደምንሄድ አናቅም፣ ግን ትኖርበታለህ። ነብዩ ለዚህ ነው ንጽጽሩ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም። ራእይንና ሌሊትን ነው የሚያነጻጽረው። ራእይ ብርሃን ነው፣ ሌሊት ሌሊት ነው። ስለዚህ አንዱ አስፈላጊነቱ ይሄ ነው። ሌላው ህይወት እንዲገለጥ ነው፣ እንዲያበራ። ህይወት የሚገለጥ ነገር ነው። ራእይ የሚያስፈልገው ህይወት የሚገለጥ ነገር ነው፣ እንዲገለጥ ነው። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 1 ከቁጥር 5 እስከ 6 በሱ ህይወት ነበረች ይልና ህይወትም የሰው ብርሃን ነበረች። አየህ፣ ስትገለጥ ብርሃን ነች፣ ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ሁለቱም የህይወት ዘይቤ ነው። ጨለማም የህይወት ዘይቤ ነው፣ ብርሃንም የህይወት ዘይቤ ነው። ወደ ብርሃን ከመጣህ vision አግኝተሃል ማለት ነው። የምትኖርበትን አጀንዳ አውቀሃል ማለት ነው። ለዚህ እኮ ነው ዮሐንስ ሲናገር በሱ ህይወት ነበረች ይላል። በሱ ህይወት ነበረች ይልና ህይወትም የሰው ብርሃን ነበረች፣ ብርሃን ብሎ ይናገራታል። ስለዚህ ሰው ማለት ነው vision የሚያስፈልገው ህይወት እንዲገለጥ ነው፣ ማንነት እንዲገለጥ ነው፣ ጥሪህ እንዲገለጥ ነው፣ የተፈጠርክበት ዓላማ እንዲገለጥ ነው። አሁን አንዳንድ ሰው ለምን እንደሚኖር ካላወቀ ህይወት አልተገለጠም፣ እሱ ጋር አልተገለጠም። አንድ አውሮፓ ሀገር ሄጄ አንድን ሰው ቤቱ ልጎበኝ ሄድኩኝ። ከዛ በኋላ ክርስቲያን እኮ ነው፣ አገልጋይ ነው። ከዛ ሄጄ ሰዎች አስተዋወቁኝ። አገልጋይ ነው፣ ክርስቲያን ነው። ከዛ ተገናኝተን ቁጭ አልን፣ አወራን። የሚገርማችሁ አንድ የፓስታ መቀቀያ ድርጅት አለ እና አንዷ ባቡር ሄዳ መጨረሻ የምትመለስበት ቦታ ነው ሰፈሩ። እና ሁሌ ያችን ባቡር ይዝና መስሪያ ቤት ይሄዳል። እዛ ፓስታውን ሲቀቅል ይውላል፣ ይወጣል፣ ቤት ይገባል። ነገም እንደዛው ነው፣ ከነገ ወዲያም እንደዛው ነው፣ ምናምን እንደዛው ነው። ከዛ ከኔ ጋር ስናወራ እናንተ እግዚአብሔር ረድቷችኋል፣ እያገለገላችሁ ነው። እኔ በቃ ሸክም አለብኝ፣ በቃ ሸክም አለብኝ፣ ሸክም አለብኝ ይላል። መቼም እንደዚህ አይነት ሰው ሲደጋገም አውርደው አይባልም። ሸክም አለብኝ አለብኝ የሚል ሰው፣ አንዳንድ ደፋር ክርስቲያኖች አሉ እኛ church፣ እንዲህ የሆነ ነገር ከደጋገምክባቸው ልቀበል አይሉም፣ አውርደው ነው የሚሉ።
እንደ ሸክም አለብኝ ይላል። አሁን የዚህ ሰውዬ ችግር ምን እንደሆነ ታውቃላችሁ? ስራ እኮ ይሰራል፣ ይሄዳል፣ መስሪያ ቤት ሰርቶ ይመጣል፣ ይሄዳል። ህይወት ግን እሱ ጋር አልተገለጠም። በሌላ አነጋገርም ማለት ነው ራእዩን መሆን የሚፈልገው ማድረግ የሚፈልገው ለማድረግ እድል አጥቷል። ስለዚህ ማለት ነው የማይወደውን ነገር ነው እያደረገ ማለት የማይረካበትን ነገር ያደርጋል ለኑሮ ብሎ ማለት ነው። ለኑሮ ብሎ። ከዛ እኔ counsel አረኩት፣ ጸለይኩኝ፣ መከርኩት። ስራ ቀይር፣ ሌላ ስራ ራእይህን ልትሰራ የምትችልበት ሌላ ስራ ቀይር። አንዳንድ ስራ ጥሪህን እንዳትሰራ ያደርጋል። መቀየር ነዋ። ካልተመቸ መቀየር አለብን። ዝም ብለህ ሸክም አለብኝ ብትል ጌታ ይመጣል። ጌታ እኮ ይመጣል እያልን እየሰበክን አይደል እንዴ? Vision ህን ህይወት ሳይበራ ሳይገለጥ፣ ህይወት እኮ አለ በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። የሚበራ ነገር ነው ህይወት፣ የሚበራ ነገር ነው። ካልበራ vision exercise እያረክ አይደለም። ለዚህ ነው ራእይ የሚያስፈልገው ህይወት እንዲገለጥ ነው። አሁን ባለ ራእይ ለምን ያስፈልጋል? ህይወትህ እንዲገለጥ ያደርገዋል። ለምን እንደተፈጠርክ ያሳያል። ማን እንደሆንክ እንድታቅ ያደርጋል። ተልኮ ለትውልድ መተህ ምንድን ነው የሆነልን? ህይወት እኮ ነው የተገለጠው። I know who am I፣ እኔ ማን እንደሆንኩ አውቄያለሁ። ተልኮ ለትውልድ ስመጣ ለምን እንደተፈጠርኩ ገብቶኛል። ወዴት እንደሚሄድ ገብቶኛል። Vision ነው። ህይወት ተገለጠ። አየህ፣ ህይወት የሰው ብርሃን ነበር። አሁን በርቶልኛል። ምንም እኔ ድንግዝግዝ ነገር አይታየኝም። ምን እንደማረግ፣ ለምን እንደምኖር፣ ወዴት እንደምሄድ ገብቶኛል። ብርሃን ነው ማለት ነው። ህይወት እንደዚህ የሚበራ ነገር ነው። ስለዚህ አንደኛው የራእይ አስፈላጊነት ህይወት እንዲገለጥ ነው፣ ህይወት እንዲበራ ነው። ሌላው vision የሚያስፈልገው የአኗኗር ባህል ለመቀየር ነው። ራእይ የሚያስፈልገው የአኗኗር ባህል ለመቀየር ነው። የአኗኗር ባህላችንን እንድንቀይር ነው። መጽሐፍ ምን ይላል? እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል ጳውሎስ። እንግዲህ የጨለማውን ስራ ምን ብለን አውጥተን የብርሃንን ጋሻ ጦር እንልበስ። Vision ማለት ነው ትላንትና ታረገው የነበረውን ነገር totally ትተህ ሌላ ነገር ነው የምትለብሰው፣ ሌላ ነገር ነው የምታስበው፣ ሌላ ነገር ነው የምታረገው። እንደ ትላንቱ አትኑር። ራሱ እኮ ሲናገረው ምን አለ? የጨለማውን ስራ አውጥተን የብርሃንን ጋሻ ጦር። Vision በጣም እየገባ ስትሄድ ተደብቀህ ትጠጣ ከነበረ መጠጣት ታቆማለህ። Vision እኮ ነው ተጽዕኖ ይፈጥርብሃል። በቃ ትቀየራለህ። በቃ ከሰው እንኳ ሰውረህ የምታደርገውን ነገር በቃ ቆርጠህ ትጥላለህ፣ ቆርጠህ ትጥላለህ። ሌላ ነገር ትጫማለህ፣ ሌላ ነገር ትለብሳለህ። የአኗኗር ባህል፣ አስተሳሰብ ይቀየራል። ራሱ ንግግር፣ ጨዋታ ይቀየራል። አንዳንድ ጊዜ እውነት መስሎ የምታደርገው አንዳንድ ሰው ይገርማችኋል። Vision በደንብ እየገባው እየገባው ሲሄድ physically እንኳ በውጪ የሚያደርጋቸውን ነገሮች እያስተካከለ ይመጣል። አንዳንድ ሰው አሁን አንጀባ በቃ ሲራመድ ሲያይህ ራሱ እዚህ ጋር ነው ያለው፣ አንተ እንዲህ ብሎ ነው የሚሄድ እና ምን ነክቶት ነው? አሁን ይሄ vision በደንብ ወደ ውስጡ እስኪገባ ነው። ከዛ እንዲህ ብሎ ያያል፣ ያስተካክላል። Vision ውስጥ እየገባ ሲመጣ እየተውክ ትሄዳለህ። የጨለማውን ስራ አውጥተን የብርሃን ጋሻ ጦር armed ትሆናለህ በቃ። እና ሰዎች ቦታ ሁሉ ስትሄድ ሞገስህ ይናገራል። ሳትናገር ሰዎች respect ያደርጉሃል። ቃልህ የተመጠነ ነው። በቃ ውስን ነው ቃልህ። ቃልህ ቁጥብ ነው መጽሐፍ እንደሚል ማለት ነው። ቃልህ ጥቂት ይሁን ይላል መጽሐፍ ሲናገር። ኃያላን ቃላቸው ጥቂት ነው። ቃልህ ጥቂት ይሁን ይላል መጽሐፍ። ኃያላን በጥቂት ቃል ነው አቀነባብረው ቁጭ ያደርጋል። አንዳንድ ሰው ደግሞ መጽሐፍ ጽፎም አይገባ። መጽሐፍ ጽፌያለሁ ይላል። ከዛ ስታነብ ጨርሰዋል 300 ገጽ። ከዛ ደራሲውን ፈልገህ እሱ ነው የሚያስረዳ። አንዳንድ ሰው ግን በጥቂት statement ይነግራል። ኃያል ነው። የቃላት ብክነት የለም። ስለዚህ እንቀየራለን። Vision ነው የሚቀይረን። Vision ይቀይረናል። በቃ ትተዋለህ። አንዳንድ ነገር የማይመጥን ሲሆን ትተዋለህ። አይመጥንህም። ሰዎች ፊት በቃ ያልሆነ act ማሳየት። Vision እየገባ እየገባ ስትሄድ humble ትሆናለህ። ያልታወቅንን አይደለ? ያልታወቅን እኮ ነው። ያልታወቁ ስንባል እኛ ግን ምን ያልንናል? የታወቅንን። ያልታወቁ አሁን አንዳንድ ሰው አይታወቅም፣ ግን ይገርማችኋል።
የታወቀ ነው፣ ግን የታወቀ ነው። እውቅና ከላይ ነው የሚመጣው። እውቅና ሁሌ የሚጀምረው ከላይ ነው፣ ከታች አይደለም። እኔ አሁን ሰው ከታች እንዲያቀኝ አልፈልግም። መጀመሪያ በሱ መታወቅ ይበልጣል። God knows ምን እያረክ እንደሆነ የሚያይ አለ። ከፍ ካለው በላይ ምን ያህል አለ። አሁን አንዳንድ ሰው vision ነው የምንሰራው። በጣም የሚገርማችሁ ሰሚናር፣ ኮንፈረንስ፣ crusade የሚመጡ ሰዎች አሉ እና በቃ ያረባብሸዋል። ወንበሩ ለምንድን ነው ወደዚህ ያልተደረደረ? Apostle ደግሞ እዛ ጋር ከሆነ ይጮሃል፣ አንሱ ይላል። እዚህ ጋር ሆኖ እዛ ጋር ነው እሱ እንዲሰማ ማለት ነው። ጥሩ ነው። በ apostle መታወቅ ጥሩ ነው፣ ከፍ ያለ ስለሆነ። ከፍ ካለው በላይ ግን ምን አለ? አዎ፣ አንዳንድ ሰው ደግሞ apostle ም አያዩም፣ ፓስተሮችም አያዩትም። ተደብቆ ግን የሚማልድ አለ። ለዚህ ራእይ የሚጋደል አለ። ሰማይ ያውቀዋል። በቃ ያ ነው። ትተዋለህ። በቃ ያስተውሃል። ያኗኗር ባህል ትቀይራል። በቃ ሰዎች አይደርሱበትም አካሄድ። ከፍ እያልክ ነው የምትሄደው። ትተዋለህ። በቃ አንዳንድ ሰዋዊ character drop አድርገህ armed ትሆናለህ። ጋሻ ጦር ትለብሳለህ፣ armor ትለብሳለህ እና በቃ የለበስከውን ያስታውቃል። ንግግር፣ ቋንቋ ምን ያስታውቃል። ወደዛ ነው ማደግ ያለብን። Vision ወደዛ ስለሚያመጣ፣ ስለዚህ የአኗኗር ባህል መቀየር ነው። ቀድሞ ጨለማ ነበራችሁ ይላል። በጨለማ ነበራችሁ አይደለም። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ምንድን ናችሁ? በቃ የሚገርም በ vision እየበረታ ስር እየሰደድክ ስትሄድ ብርሃን ትሆናለህ ራስህ። ብርሃን በቃ ብርሃን ማለት አንተ አለህ ማለት የሚሰወር ነገር የለም። ሁሉን ነገር የማሳየት አቅም አለ። ለምሳሌ ህይወት ጥብብ ላለበት ግራ ለተጋባ አንተን ሲያገኝ በአንድ ቃል ቀዳዳ ታሳየዋለህ፣ ሾልኮ ይሄዳል። አንድ ቃል፣ አንድ ምክርህ ቀዳዳ ያሳየዋል። አንድ ጊዜ አስተማሪ ሆኜ የቀለም አስተማሪ አንድ ጓደኛ ነበረኝ ሙልጌታ የሚባልና የአማርኛ ቋንቋ መምህር ነው። ስምንተኛ ክፍል ያስተምራልና አብሮን ነው ከኛ ጋር የተማረው እንትን ዩኒቨርሲቲ እና ጎበዝ ነው። በቃ በቋንቋ ችሎታው ጎበዝ ነው እና ተማሪዎች በጣም ይወዱታል። በጣም የታወቀ ነው ትምህርት ቤት ውስጥ። እና አንድ ቀን ሁልጊዜ የሆነ ነገር ከስራችን ጋር በተያያዘ ይጠራኝና ይሄን ነገር እንዴት ላድርገው፣ apostle ም ጋር ይዤው እመጣለሁ። የመካነ ኢየሱስ ልጅ ነውና apostle ም ጋር እዛ አውቶቡስ ተራ ወላጆቹ ቤት ሲያስተምር ይዤው እመጣለሁ እና አንዳንዴ እየመጣ ፕሮግራም ይካፈላል። እና ብዙ ጊዜ በስራው በቤተሰብ በምን የሆነ ነገር ሲያጋጥመው እኔ ነው የሚጠራው። እባክህ እንዲህ እንዲህ አይነት ነገር ተፈጥሯል እንዴት ላድርገው ሲል እነግረዋለሁ። እንዲህ እንዲህ ብታደርግ እንዲህ ይሆናል። ልክ እንዳልኩት solved ይሆናል፣ ችግሩ ይፈታል። ከዛ በጣም ጓደኝነታችን እየጠበቀ መጣ። አንድ ቀን በጣም ከባድ ነገር አጋጠመውና አፈላልጎ አስጠራኝ። መጣው። ከዛ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ብሎ ያጋጠመውን ከባድ ፈታኝ ነገር ነገረኝ። ከዛ ቁጭ ነገርኩት። እኔ ደግሞ ለሰዎች የምናገረው እንደወረደ ነው። መንፈስ በእኔ አልፎ እንደሚናገር ስለማውቅ እንደዛ ነው። በቃ እኔ የሰለጠንኩትና የምናገረው ነገር ለዛ ለተነገረው ነገር መፍትሄ እንዲሆን እንጂ ውስጤ የተለየ አጀንዳ የለም። ስለዚህ እንዲህ ነው እንዲህ ነው ብዬ ነገርኩት። ሰማ፣ ማስታወሻ እየጻፈ። ከዛ በጣም ረካ። በቃ በነገርኩት በምክሩ እርክት ሲል እንደዚህ አለ፣ አንተ ግን ምን አገባህ? እና artistic ነው ልጁ። በጣም ተደሰተና በቃ ደስታው ፊቱ ላይ ይነበባል። በጣም ከመርካቱ የተነሳ አንተ ግን ምን አገባህ አለ። ከዛ ተሳስቀን ተለያየን። እስከ ዛሬ አልረሳውም አልረሳውም። አንዳንድ ጊዜ እንደዚህ ነው የምትሆነው። God ምን ያረግሃል? ብርሃን ያረግሃል። ለማንም ሰው መፍትሄ ትሆናል። ያገኘ ሁሉ ከነቋጠሮ አይለያይ፣ ይፈታል በቃ። ስለዚህ ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ። Vision የሚያስፈልገው የአኗኗር ባህል ለመቀየር ነው። ያስተሳሰብ፣ ያረማመድ። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። አየ፣ ራሱ የት ነች ያለችው? ተራራ። በተራራ ላይ ያለች ብርሃን ልትሰወር። የሚገርም vision ከታች ከ low level ወደ ተራራ ነው የሚያወጣ፣ ወደ ከፍታ፣ ወደማትሰወርበት፣ ቃል ወደሚደመጥበት፣ ወደምትፈለግበት። እግዚአብሔር ቀስ እያለ elevation ኑን እየጨመረ እየጨመረ፣ አይቸኩልም እግዚአብሔር። በተራራ ያለች ከተማ ልትሰወር አይ ወደማትሰወርበት ከፍታ፣ ሁሉ ወደሚያይ ከፍታ ያመጣል vision። ስለዚህ የአኗኗር ባህል የሚያስቀይር ነው vision ለማለት ነው።